ይበል። ጌታ የሚለኝን ልሰማ ፈልጋለሁ የሚል ሰው አሜን ይበል። እግዚአብሔር እንዲህ ይላችኋል፣ ሰልፉ የኔ ነው። ክብር ለኢየሱስ ይሁን። ሰልፉ የኔ ነው። እንደ ግል፣ እንደ ቤተ ክርስቲያን፣ እንደ ሕዝብ በእኛ ሕይወት ላይ የተሰለፈብን ያለ ሰልፍ ቢሆን ዛሬ እግዚአብሔር አምላክ አይመለከትህም፣ ሰልፉ የኔ ነው። ክብር ለኢየሱስ ይሁን። ያንተን ሰልፍ የሚዋጋልህ የሰራዊት አምላክ እግዚአብሔር ነው። ርዕሴ እግዚአብሔር ሰልፉ የኔ ነው ይላል የሚል ነው። ጌታ የተባረከ ይሁን። ምንም አይነት ሰልፍ በሕይወታችን ይኑርብን፣ እኛና እግዚአብሔር እንስማማ። እኛ ሁል ጊዜ ከእግዚአብሔር ጋር እንሁን። እኛ ሁል ጊዜ እግዚአብሔርን እንፍራው። እኛ ሁል ጊዜ ፊቱን እንፈልግ። በጸሎት እንትጋ። ከአምላካችን ከእግዚአብሔር ጋር እንጣበቅ። በነገራችን ሁሉ እግዚአብሔር አምላክን እናስቀድመው እንጂ የእኛን ሰልፍ የሚዋጋልን የሰራዊት አምላክ እግዚአብሔር ነው። አጠገባችሁ ያለውን ሰልፉ ያንተ አይደለም በሉት። ሰልፍህን እግዚአብሔር ይዋጋል በሉት። አንተ ግን ዝም ብለህ አምልክ በሉት። አንተ ዝም ብለህ በእግዚአብሔር ፊት ቁም በሉት። እግዚአብሔር ስላንተ ይዋጋል በሉት። አንተም ዝም ትላለህ በሉት። አረ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በጭራሽ ስላንተ ጉዳይ አትሟገት፣ ስላንተ ጉዳይ አትከራከር። ኢየሱስ አላስተማረንም፣ ሐዋርያቶቹም አላስተማሩንም። በዚህ መጽሐፍ ላይ የምናገኛቸው የእግዚአብሔር ባሪያዎች በብሉይ ኪዳን ብትሄዱ፣ በአዲስ ኪዳን በጭራሽ ስለ ራሳቸው የትም ቦታ ላይ ሲከራከሩ አታዩም። ትኩረታቸው በሙሉ ወደ ተላኩበት መልእክት ላይ ብቻ ነው። የሚመጣባቸውን ሰልፍ፣ በግል ሕይወታቸው የሚመጣውን ነገር በሙሉ የሚዋጋላቸው በፊቱ የቆሙለት እግዚአብሔር ነው። እስቲ አሜን በለኝ። አጠገባችሁ ያለውን ሰው እንዲህ በሉት፣ በፊቱ የቆምከው እግዚአብሔር በሉት። በፊቱ ያልታጣህለት እግዚአብሔር በሉት። እሱ ስላንተ ይቆማል በሉት። እሱ ስላንተ ይዋጋል በሉት። ጌታ ለዘላለም የተባረከ ይሁን። ሁለተኛ ዜና ምዕራፍ 20 ላይ ያለውን ሐሳብ ካነበብኩ በኋላ ወደምፈልገው ሐሳብ እሄዳለሁ። እንዲህ ይላል የእግዚአብሔር ቃል ከቁጥር 1 ጀምሮ። እንዲህም ሆነ ከዚህ በኋላ የሞዓብና የአሞን ልጆች ከእነርሱም ጋር ምዑናውያን ኢዮሳፍጥን ሊወጉ መጡ። ወሬኞችም መጥተው ከባህሩ ማዶ ከሶርያ ታላቅ ሰራዊት መጥቶብሃል፣ እነሆም ዓይንጋዴ በተባለች በሐሴሶን ታማር ናቸው ብለው ለኢዮሳፍጥ ነገሩት። ኢዮሳፍጥም ፈራ፣ እግዚአብሔርንም ሊፈልግ ፊቱን አቀና። በይሁዳም ሁሉ ጾም አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። ከይሁዳ ከተሞች ሁሉ እግዚአብሔርን ይፈልጉ ዘንድ መጡ። ኢዮሳፍጥም በይሁዳና በኢየሩሳሌም ጉባኤ መካከል በእግዚአብሔር ቤት ውስጥ በአዲሱ አደባባይ ፊት ቆመ። እንዲህም አለ፣ አቤቱ የአባቶቻችን አምላክ ሆይ፣ በሰማይ ያለህ አምላክ አንተ አይደለህምን? የአሕዛብንስ መንግስታት ሁሉ የምትገዛ አንተ አይደለህምን? ኃይልና ችሎታ በእጅህ ነው፣ ሊቋቋምህ የሚችል የለም። አምላካችን ሆይ፣ በዚህ ምድር የነበሩት አሕዛብ ከሕዝብህ ከእስራኤል ፊት ያሳደድህ፣ ለወዳጅህም ለአብርሃም ዘር ለዘላለም የሰጠሃት አንተ አይደለህምን? እነርሱም የተቀመጡባት ለስምህም መቅደስን ሰርተውባት ክፉ ነገር፣ የፍርድ ሰይፍ ወይም ቸነፈር ወይም ራብ ቢመጣብን ስምህ ባለበት በዚህ ቤትና በፊትህና በፊትህ ቆመን በመከራችን ወደ አንተ እንጮኻለን፣ አንተም ሰምተህ ታድነናለህ አለ። አሁንም እነሆ እስራኤል ከግብፅ ምድር በወጡ ጊዜ ያልፉባቸው ዘንድ ያልፈቀድህላቸው፣ ነገር ግን ፈቀቅ ብለው ያላጠፏቸው የአሞንና የሞዓብ ልጆች የሴይርም ተራራ ሰዎች እነሆ ለወሮታችን ክፋት ይመልስልን ከሰጠህንም ርስት ያወጡን ዘንድ መጥተዋል። አምላካችን ሆይ አንተ አትፈርድባቸውምን?
ይህን የመጣብንን ታላቅ ወገን እንቃወም ዘንድ አንችልም፣ የምናደርገውንም አናውቅም። ነገር ግን ዓይኖቻችን ወደ አንተ ናቸው። የይሁዳም ሰዎች ሁሉ ከሕፃናቶቻቸውና ከሚስቶቻቸው ከልጆቻቸውም ጋር በእግዚአብሔር ፊት ቆመው ነበር። የእግዚአብሔር መንፈስ ከአሳፍ ወገን በነበረው በሌዋዊው በማታንያ ልጅ በይኤል ልጅ በበናስያስ ልጅ በዘካርያስ ልጅ በዩሕዚኤል ላይ በጉባኤው መካከል መጣ። እንዲህም አለ፣ ይሁዳ ሁሉ በኢየሩሳሌም የምትኖሩ አንተም ንጉሥ ኢዮሳፍጥ ስሙ፣ እግዚአብሔር እንዲህ ይላችኋል፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለምና ከዚህ ታላቅ ወገን የተነሳ አትፍሩ፣ አትደንግጡም። ነገ በእነርሱ ላይ ውረዱ። እነሆ በጺጽ ዐቀበት ይወጣሉ፣ በሸለቆም መካከል በይሩኤል ምድረ በዳ ፊት ለፊት ታገኟቸዋላችሁ። እናንተ በዚህ ሰልፍ የምትዋጉ አይደላችሁም። ይሁዳና ኢየሩሳሌም ሆይ ተሰለፉ፣ ዝም ብላችሁ ቁሙ፣ የሚሆነውንም የእግዚአብሔርን መድኃኒት እዩ። እግዚአብሔር ከእናንተ ጋር ነውና አትፍሩ፣ አትደንግጡ፣ ነገም ውጡባቸው። ዮሳፍጥም በምድር ላይ ተደፋ። ይሁዳም ሁሉ በኢየሩሳሌም የሚኖሩ በእግዚአብሔር ፊት ወደቁ፣ ለእግዚአብሔር ሰገዱ። ሌዋውያንም የቀዓት ልጆችና የቆሬ ልጆች የእስራኤልን አምላክ እግዚአብሔርን በእጅግ ታላቅ ድምፅ ያመሰግኑ ዘንድ ቆሙ። ማልደውም ተነሱ፣ ወደ ቴቄሔም ምድረ በዳ ወጡ። ሲወጡም ኢዮሳፍጥ ቆመና ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ፣ በአምላካችሁ በእግዚአብሔር እመኑ ትጸኑማላችሁ፣ በነቢያቱም እመኑ ነገሩም ይሰላላችኋል አለ። ከሕዝቡም ጋር ተማክሮ በሰራዊቱ ፊት የሚሄዱትን ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉትን ጌጠኛ ልብስ ለብሰው የሚያመሰግኑትን ለእግዚአብሔርም የሚዘምሩትን መዘምራን አቆመ። ዝማሬውንና ምስጋናውን በጀመሩ ጊዜ ይሁዳን ሊወጉ በመጡት በአሞንና በሞዓብ ልጆች በሴርም ተራራ ሰዎች ላይ እግዚአብሔር ድብቅ ጦርን አመጣባቸው፣ እነርሱም ተመቱ። የአሞንና የሞዓብ ልጆች በሴር ተራራ በሚኖሩት ላይ ፈጽመው ይገድሏቸው ዘንድ ያጠፏቸውም ዘንድ ተነስተውባቸው ነበር። በሴር የሚኖሩት ካጠፉ በኋላ እያንዳንዱ ባልንጀራውን ለማጥፋት ተረዳዳ ይላል። እንግዲህ በዚህ ባነበብኩላችሁ ክፍል ላይ አንድ ትልቅ ጦርነት ወደ ዮሳፍጥ ጋር መጣ። እነዚህ አሞናውያን የሚቻሉ ነገስታት፣ ተራ ነገስታት፣ ቀላል ጦር ያላቸው አይደሉም። በጣም ኃይለኛ ነገስታቶች ናቸው። በጣም የሚፈሩ ነገስታቶች ናቸው። ኢዮሳፍጥ ጋር አንድ ወረኛ መጣና እነዚህ ሶስት ነገስታቶች መጥተውብሃል ብለው ነገሩት። ጥቂት ነገር ስለ ኢዮሳፍጥ መናገር እፈልጋለሁ። ሁል ጊዜ የስኬቶችን የመጨረሻ ክፍል መጽሐፍ ቅዱስን ስናነብ አናንብብ፣ ስናነብ ሙሉ ሐሳቡን እናንብብ። አለበለዚያ ግን ሁላችንም የተሳሳተ ነገር ውስጥ እንገባለን። አንዳንድ ጊዜ በመጽሐፍ ቅዱስ ላይ ውጤቶች ጋር የተደረሱት ዝም ብሎ ስላልሆነ፣ ከውጤት በፊት የሆነ ነገር ስላለ፣ ብዙ ጊዜ ውጤቶች ላይ ስንሰማ አሚን ብለን ሃሌሉያ ብለን የኔ ቃል ነው ብለን እንሄዳለን። ግን ከዛ ውጤት በፊት የሆነ ነገር አለ። ያንን ነገር አያይዘን ካነበብነው እኛም የሚጠበቅብንን ነገር እንሆንና የበረከቱ ተካፋዮች እንሆናለን። ኢየሱስ ጌታ ነው። አጠገብ ያለውን ሰው መጽሐፍ ስታነብ በለው፣ ሙሉውን ሐሳብ አንብበው በለው፣ ከይሳካልሃል አትጀምር በለው፣ ከይከናወንልሃል አትጀምር በለው። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ስለዚህ በዚህ በኢዮሳፍጥ ላይ የኢዮሳፍጥን ታሪክ ትንሽ ነገር ማለት ፈልጋለሁ። ከስሙ ስንነሳ እግዚአብሔር ፈርዷል የሚል ነው። ስሙን ስታነቡ የስሙ ትርጉም እግዚአብሔር ፈርዷል ይላል። ኢዮሳፍጥን ስታዩ በጣም የሚገርማችሁ ንጉስ ነው። በይሁዳ ነገስታት ውስጥ አራተኛው የይሁዳ ንጉስ ነው። እስራኤልና ይሁዳ ለሁለት ከተካፈሉ በኋላ ይሁዳም የራሷ ንጉስ አላት፣ እስራኤልም የራሷ ንጉስ አላት። ግን በዚህ በይሁዳ ውስጥ ያሉት ነገስታት እግዚአብሔር በዳዊት እይታ ውስጥ አይቶ ሁለት ነገስታትን ባስቀረበት ጊዜ ሁለት ነገስታት በዳዊት ስር ያሉ፣ እነዛ ደግሞ 10ሩ ነገስታት ለሁለት ከተካፈሉ ጊዜ ጀምሮ በኢዮርብዓም ስር ያሉ ስለሆኑ በሁለቱም ነገስታት የተለያዩ ነገስታት ናቸው የሚቀመጡት። ስለዚህ በይሁዳ ንጉስ ላይ ስናይ ይሄ ኢዮሳፍጥ አራተኛ የይሁዳ ንጉስ ነው። የአሳ ልጅ ነው። ደግሞ አባቱም በዳዊት መንገድ የሄደ እግዚአብሔር ደስ የተሰኘበት ነው። እንደገናም ደግሞ ኢዮሳፍጥን ስታዩ እግዚአብሔር ደስ የተሰኘበት እግዚአብሔር የወደደው ንጉስ ነው። እግዚአብሔርን የሚፈራ ቅን ንጉስ ነው። ገና በመቀመጫው በዙፋኑ ላይ እንደተቀመጠ ከይሁዳ መካከል እግዚአብሔር የማይከብርበትን የጣዖትን አምልኮ ያስወገደ፣ የተለያዩ መሰዊያዎችን ያፈረሰ። ይሄ ብቻ አይደለም፣ ህዝቡ የእግዚአብሔርን ቃል እንዲማር የእግዚአብሔርን ሕግ እንዲያውቅ እነዚህን ሌዋውያን አስነስቶ ወደ 16 ሌዋውያን በይሁዳ ዙሪያ እየተዘዋወሩ የእግዚአብሔርን ቃል እንዲያስተምሩ የእግዚአብሔርን ሕግ ለህዝቡ እንዲያስተምሩ ያደረገ ንጉስ ነው። እንደተቀመጠ ለራሱ የሚፈልገውን ነገር አይደለም ያደረገው። ያጸዳው ከተማውን ነው። ከዛ ደግሞ የወሰደው እርምጃ ሰዎች ከእግዚአብሔር ቃል ጋር ግንኙነት እንዲኖራቸው የእግዚአብሔርን ሕግ እንዲያውቁ ያደረገ ንጉስ ነው እና በጣም ቅን ሰው ነው። ደግሞ በዚሁ መጠን ብልጥግናው የበዛ ነው። በዙሪያ ባሉ ነገስታቶች ዘንድ የተፈራ ነው። ፍልስጤማውያን ሳይቀሩ የእግዚአብሔር መንግስት ያልሆኑ ፍልስጤማውያን ሳይቀሩ ስጦታ የሚያመጡለት እጅግ የከበረ ሰው ነው። ይህን ያክል ካልኳችሁ ስለ ኢዮሳፍጥ ምንም ችግር ግን የሌለበት ሰው አይደለም። ዮሳፍጥ ችግሮችም ነበሩት። የመጀመሪያው የኢዮሳፍጥ ስህተት ልጁን ለማይገባ ለአክዓብ ልጅ የዳረ ሰው ነው። አክዓብ የእስራኤል ንጉስ ነው። አክዓብ እግዚአብሔር ላይ ያመፀ ሰው ነው። አክዓብ እግዚአብሔርን ለመስማት ፈቃደኛ ያልሆነ ኤልዛቤል የምትባል ሴት አግብቶ የእሷን ጣዖት የተከተለ ህዝቡም ደግሞ በዛ እንዲጠመድ ያደረገ ንጉስ ነው። ስለዚህ ከሱ ጋር ተወዳጀና አማቻሞች ሆኑ። አጠገባችሁ ያለውን ሰው እንዲህ በሉት፣ ከማን ጋር እየተጋባህ እንደሆነ እወቅ በሉት። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ልብ አድርጉ። እነዚህ ሁለት ሰዎች በጣም የተለያየ አመለካከት፣ የተለያየ አስተሳሰብ ያላቸው ሰዎች ናቸው። ሊገናኙ የሚችሉ ሰዎች አይደሉም። ሄዶ ከዚህ ጋር ጋብቻ መመስረቱ የፈጠረበትን ችግር ተመልከቱ። ልክ ከዚች ሴት ጋር ከዚህ ሁለቱ ልጆች ከተጋቡ በኋላ ወዳጅነት ጀመረ ከአክዓብ ጋር። ከዛ አንድ ቀን አክዓብን ለመጎብኘት ሄደ። አክዓብን ሊጎበኝ ሲሄድ ትልቅ ግብዣ አደረገለት፣ አረደለት፣ አስተናገደው በደንብ አድርጎ። ከዛ ግን አንድ ትልቅ ጥያቄ ይዟል። አቀባበሉ ደስ ይላል፣ መስተንግዶው ደስ ይላል። ከዛ ግን በኋላ አንድ ጥያቄ ያቀረበለት፣ ሬማት ዘገለአድ የምትባለው ቦታ የኛ ናት፣ እስካሁን ድረስ በእኛ እጅ አልገባችም። ወደዚህ ጦርነት መሄድ እፈልጋለሁ። ስለዚህ ኢዮሳፍጥ አንተም ከኛ ጋር ሂድ አለው። ኢዮሳፍጥ ፈቃደኛ ሆነ። ፈረሶቼ እንደ ፈረስህ፣ ሕዝቤም እንደ ሕዝብህ ነው፣ ችግር የለም አብረን እንሄዳለን አለውና ግን ይሄ እግዚአብሔር ሰው፣ ክብር ለኢየሱስ ይሁን፣ ኢየሱስ ያድናል። አጠገባችሁ ያለውን ሰው ጥንቃቄ ይጠብቅሃል በሉት፣ ማስተዋል ይጋርድሃል በሉት። ኢዮሳፍጥ እንዲህ አይነት ስህተት ሰርቶ ግን አንድ ጥያቄ ያለው፣ እባክህን እግዚአብሔርን አስቀድመን እንጠይቃለን። አየህ፣ ምንም እንኳን የሄደበት አቅጣጫ ትክክለኛ ባይሆንም ሁል ጊዜ ግን ፊቱን ስለሚፈልግ እግዚአብሔር ያድነዋል። አሜን በለኝ ባክህ።
ክብር ለሰራዊት ጌታ ለእግዚአብሔር ይሁን። በምንም አይነት ሁኔታ ውስጥ ሆነ አምላክህ እግዚአብሔር ጋር የጠበቀ ግንኙነት ይኑርህ እንጂ እግዚአብሔር አምላክ ያድንሃል። ክብር ለኢየሱስ ይሁን። ይሄ ሰው ተሳስቷል፣ ይሄ ሰው አጥፍቷል ብሎ እግዚአብሔር አልተወውም። እንደገና በዛ ውስጥ ሆኖ እግዚአብሔርን የምጠይቅበት ነቢይ አለ። አክዓብ የራሱን ነቢያቶች ሰበሰበና መጣ። የበኣል ነቢያቶችን ሂድ ይከናወንልሃል እያሉ እየተነበዩ ሚክያስ የሚባል አንድ ነቢይ ተጠርቶ መጣ። No፣ እንዲህ ያለ ኢዮሳፍጥ አልተዋጠለትም። እነዚህ 400 ምናምን ነቢያት ከዛ መካከል ነው የመጡትና ሂድ ይሳካልሃል እያሉ ሲሉ ሲሰማ ኢየሱስ ጌታ ነው። እኔ አንድ ባርኮት ልባርካችሁ፣ የሚለይ መንፈስ በውስጣችሁ ይግባ። አሚን ከማለት በፊት የእግዚአብሔርን መንፈስ ለይተህ አሚን የምትልበትን መንፈስ እግዚአብሔር ይስጥ። አየህ፣ አሚን ማለት አልቻለም። No, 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 no አለ። የእግዚአብሔርን ነገር የምንጠይቅበት ነቢይ በዚህ የለም። ምን እያለ ነው? እነዚህ የእግዚአብሔር መልእክተኞች አይደሉም። አንድ አለ አለ። አንድ አለ፣ ስለ እኔ ጥሩ ነገር ስለማይናገር አልወደውም አለ። አትወደድ እንጂ ስለ እግዚአብሔር ተናገር። ኢየሱስ ያድናል። አንተ ከሰው መወደድና መጠላት ጋር አይደለም። የሚወድህ የሰራዊት አምላክ እግዚአብሔር የላከህ ያመነ እሱ ነው። አሜን በለኛ። ትንቢት ስትናገር እግዚአብሔር ያለህን ተናገር። ዱላ ከሆነ ጀርባ ስጥ። ኢየሱስ ያድናል። አየ፣ ሚልክያስ የእንጀራ ሰው አይደለም። ምንድን ነው ያላችሁት choir? ሰው በእንጀራ ብቻ አይኖርም አይደል? በእንጀራና በውሃ አይኖርም። እስቲ በእንጀራና በውሃ አይኖርም በሉ እስቲ። አዎ፣ ስለዚህ ምን አለ? እጠላዋለሁ። ንጉሥ እንዲህ አይበል አለ ኢዮሳፍጥ። ተጠርቶ ሲመጣ ሰውየው እውነትም መጠላት አለበት። አንተ ነቢይ ካንተ ጋር ካልተስማማ አትጥላው። እግዚአብሔር ያለውን እንጂ ያንተን ስሜት አይኮረኩርልህም። ቢኮረኩርም አይጠቅምህም። ኢየሱስ ያድናል። ክብር ለኢየሱስ ይሁን። መጣና ተናገራ። ያኛው ሂድ ይሳካል ሲሉ በቆዩበት መካከል መጣና አይሳካም አለ። አይገርምም? ያውም information ሰምቷል። በዚህ ዘመን information ያገኘ ነቢይ እንዴት ኮራ ብሎ መድረክ ላይ እንደሚወጣ አስቡ። ይሄ ሰውዬ እኮ የተላከው ሰው ነግሮታል። ምን ብሎ መሰላችሁ የነገረው? አንተ ነቢያት በሙሉ ተሰብስበው ይሳካል እያሉ ነው፣ ከነሱ ሐሳብ አትውጣ ብለው information ነገሩት። አጠገባችሁ ያለውን ሰው የ information አገልጋይ አትሁን በሉት። ከሰማ ከላይ ስማ በሉት። ከላይ ከሰማ ተናገር በሉት። ካልሰማ ዝም በል በሉት። ይስማማችኋል? አሜን ነው ወይ? እኛም ስንሰማ ከላይ የመጣውን እንድንሰማ እግዚአብሔር ይርዳን። አሜን ነው። አዎ፣ እሱ ነው የሚጠቅመን። ኢየሱስ ጌታ ነው። ይሄንን አለው ሲለው ምን እንዳለ ታውቃላችሁ? ሕያው እግዚአብሔርን እግዚአብሔር የተናገረኝን እሱን እናገራለሁ አለ። እስቲ አሜን በሉ። ከዛ መጣና ምን እንዳደረገ ተመልከቱ። መጣ፣ እዛ መጥቶ ልክ እንደመጣ እንደዚህ ነው ያለው፣ ሂድ ይከናወንልሃል አለው። እችን ያቃታል አክዓብ። ይሄ እውነት ከእግዚአብሔር የሰማኸው እንደሆነ ስንት ጊዜ ምለህ ትነግረኛለህ አለው። እውነቱን ነው የምትፈልገው? አዎ እፈልጋለሁ። እስራኤል ሁሉ እረኛ እንደሌላቸው በጎች ተራራ ላይ ተበትነው አየኋቸው። ምን ማለት ነው? አንተ ትመታለህ፣ ህዝቡ ይበተናል ነው መልእክቱ። ልክ ይህን ሲያስተላልፍ መጀመሪያ ሂድ ካሉት ነቢያቶች ውስጥ የነቢያቶቹ ሁሉ መሪ የሆነ ሴዴቅያስ የሚባል ሰው አለ እና ከሂድ ጋር ነው እሱ የነበረው። ከዛ ብድግ አለና ሚክያስን ጆሮ ግንዱን በጥፊ መታው። አንተ የእግዚአብሔር መንፈስ በየት በኩል በእኔ እንዴት አለፈና አንተን ተናገረ አለው። ይህንን ሲለው ምን እንዳለው ታውቃላችሁ? ይሄ ነገር ተፈጥሮ ደንግጠህ ጓዳ ውስጥ ስትሸሸግ ያን ጊዜ እኔ እንዴት ከየት እንደሰማው ታውቃለህ አለው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ። ሄዱ ጦር ሜዳ፣ ታሪኩን ታውቁታላችሁ። ይህን ያህል ላረዝም አልፈለግኩም ነበር። ታሪኩን ታውቁታላችሁ። እዛ ጦር ሜዳ ላይ ሲሄዱ አክዓብ በጣም ክፉ ሰው ነው። ምን እንዳደረገ ታውቃላችሁ? እኔ ተራ ልብስ ለብሼ ሄዳለሁ፣ አንተ ልብሰ መንግስትህን ልበስ አለው። አያችሁ፣ መጀመሪያም ንጉስ እንደሚመታ ያውቃል። ስለዚህ ኢዮሳፍጥ ልብሰ መንግስቱን ለብሶ ከገባ የማን ንጉስ ነው ነው የሚባለው? የእስራኤል ንጉስ ነው ይባላል፣ ይመታል። አክዓብ ግን ሲቪል ለብሶ ነው የገባው። ኢየሱስ ክርስቶስ ለዘላለም ጌታ ነው። የሚያመልከው አምላክ እግዚአብሔር ከማን ጋር ነበረ? እስቲ ከኢዮሳፍጥ ጋር በሉ። አረ ኢየሱስ ክርስቶስ ጌታ ነው። አንተ እግዚአብሔር ካንተ ጋር ይሁን እንጂ በሰዎች ታክቲክ አትመታም። አረ አሜን በለኝ እባክህ። በጭራሽ ምንም አትሆንም። በጭራሽ አንተ ከእግዚአብሔር ጋር ወግነህ ቁም። እግዚአብሔር ካንተ ጋር ይሁን እንጂ የሰው ጥበብ አንተን ምንም አያደርግህም። አያችሁ፣ ይኸው በጣም ጥበብ ነበር የተጠቀመበት። እውነትም እኮ እንዳለው ሲገቡ ቀጥታ ጦረኞቹ ወዴት እንደሄዱ ታውቃላችሁ? ይኸው የእስራኤል ንጉሥ ብለው ሊወጉት ሲሉ ኢዮሳፍጥ ጮኸ ይላል። እግዚአብሔር ደረሰለታ። አረ አሜን ነው ወይ? አጠገብ ያለውን ሰው እባክህ ከእግዚአብሔር ጋር ተጣበቅ በሉት። በህይወት ዘመን እግዚአብሔርን አስቀድም በሉት። አንተ አትቅደም በሉት። ክብር ለጌታ ይሁን። ከዚህ ጦርነት ውስጥ ኢዮሳፍጥ አመለጠ። ከዚህ ጦርነት ውስጥ፣ ከተቀነባበረበት ጦርነት ውስጥ የሰራዊት አምላክ እግዚአብሔር ኢዮሳፍጥን አስመለጠው። ዞር ብለው ሲቪል ለብሶ ለራሱን ደብቆ ሸወድኩ ያለውን አክዓብን ግን አንድ ቀስተኛ አግኝቶ መታው፣ ሞተ። እዛ ጋ በቃ ኢዮሳፍጥ ቁጥር 2 ስህተቱ ከአክዓብ ጋር መጋባት፣ ከዛ ደግሞ በሱ ጦርነት። ይሄ ብቻ አልነበረም የኢዮሳፍጥ ስህተት። የመጨረሻ ስህተቱን ልንገራችሁ። ከልጁ ጋር ይሄ ከሞተ በኋላ ከአክዓብ ልጅ ጋር አሁንም ወዳጅነቱን ቀጠለ። አሁንም ይሄ ለጦርነት ጋበዘው። ሄደ ኢዮሳፍጥ ላሳጥረው ሄደ ተከትሎ አልጠየቀም እግዚአብሔርን። ትላንትና እኮ ይምጣ እግዚአብሔር ይናገር ብሎ ተናግሮ ሳይሰማ እኮ ነበር አክዓብን ተከትሎ የሄደው። እግዚአብሔር አድኖታል። አሁንም ሁለተኛ ሶስተኛ ጊዜ ሌላ ስህተት ውስጥ ገባ። ሌላ ስህተት ውስጥ ታውቃላችሁ ሁላችሁ። ይሄንን ጦርነት በሄዱ ጊዜ ነበር ምድረ በዳ ላይ በውሃ ጥም ሊቃጠሉ የነበሩት። ሶስት ነገስታት ናቸው የሄዱት። አሁንም ሲሄዱ ግን ምድረ በዳ ነው፣ ውሃ የለም። ከብቶቻቸውም እነሱም በውሃ ጥም ሊቃጠሉ ነው። በእንደዚህ አይነት ሁኔታ ሆነው እያለ ምንም እንኳን እግዚአብሔርን አስጠይቆ ባይወጣም፣ ምንም እንኳን በተሳሳተ መንገድ እየሄደ ቢሄድም የሰራዊት አምላክ እግዚአብሔር ግን አሁንም ከኢዮሳፍጥ ጋር አለ። አረ ኢየሱስ ያድናል። አጠገባችሁ ያለውን ሰው ብቻ እግዚአብሔር ካንተ ጋር ይሁን በሉት። አረ ክብር ለኢየሱስ ይሁን። ያውላችሁ ሶስተኛ ጊዜ ኢዮሳፍጥ ግን እዚህ ጋር ሲደርስ እንደዚህ አለ፣ የእግዚአብሔርን ነገር የምንጠይቅበት ነቢይ በዚህ የለም ወይ? አሁንም ማን ጋ ነው ያለው ኢዮሳፍጥ? እስቲ ንገሩኝ፣ ኢዮሳፍጥ አሁንም ማን ጋ ነው ያለው? እግዚአብሔር ጋር። ማን ነው ነቢይ እዚህ ጋር? አሁን እዚህ ጋር ምንም የሚረዳን ነገር የለም። እግዚአብሔርን ድምፅ የሚያመጣልን ነቢይ አንድ አለ፣ በኤልያስ እጅ ላይ ውሃ የሚያፈስ ኤልሳ የሚባል እሱ አለ፣ ጥሩልኝ። የሚገርማችሁ ኤልሳ እንደመጣ ምን እንዳለ ታውቃላችሁ? ለምን ጠራኸኝ አለው። ወደ አባትህና ወደ እናትህ ነቢያት አትሄድም? እኔ ጋር ምን ልታደርግ መጣህ? እውነት እነግርሃለሁ በፊቱ የቆምኩትን ሕያው እግዚአብሔርን ኢዮሳፍጥን ያላፈርኩ ባይሆን ኖሮ አለ። እስቲ አሜን በለኝ እባክህ። አንተ ከእግዚአብሔር ጋር ስትወዳጅ እውነተኛ ነቢይ ወዳጅህ ይሆናል። አሜን በለኛ። ክብር ለኢየሱስ። ይሄ እኮ ኤልሳ እውነተኛ ነቢይ ነው።
መጣና በገና አምጡልኝ ብሎ ደርድሮ ያ ቦታ ምድረ በዳ ውሃ የሆነው ለምንድን ነው ብለህ ብትለኝ ኢዮሳፍጥ በዛ ቦታ ላይ አለ። አረ በጌታ በኢየሱስ ስም አንተ ከእግዚአብሔር ጋር ተጣብቀህ አንተ በመገኘት ምክንያት ለብዙዎች የእስራት መፈታት ምክንያት እግዚአብሔር ያድርጋችሁ። እስቲ አሜን በሉኝ። እግዚአብሔር ለእስራት መፈታት፣ ለእንቆቅልሽ መፈታት፣ ለግራ መጋባት መፈታት እግዚአብሔር ያድርጋችሁ። ዝም ብላችሁ የምትኖሩ፣ የምትበሉ፣ የምትጠጡ ሰዎች ሳትሆኑ ከእግዚአብሔር ጋር ተጣብቃችሁ መፍትሄ ላጡ ሰዎች መፍትሄ የሰማይ አምላክ እግዚአብሔር ያድርጋችሁ፣ ያድርጋችሁ፣ ያድርጋችሁ። እውነት ነው፣ ዝማሬው ደስ ይላል። ኢየሱስ ጌታ ነው። እኛ ለእንጀራና ለውሃ ብቻ አልተጠራንም። ብንበላ ባንበላ፣ ብንጠጣ ባንጠጣ፣ ቢመቸን ባይመቸን፣ እችን ጥቂት ዕድሜ በዚች ምድር ላይ ለእግዚአብሔር ፈቃድ፣ ለእግዚአብሔር ሐሳብ ኖረን በክርስቶስ ስም በክብር ማለፍ ይሁንልን። ጥለን እንሄዳለን እችን ምድር የሆነ ጊዜ ላይ፣ የሆነ ጊዜ ላይ አንድ ቀን ትተን እንሄዳለን። ወገኖቼ ላይ የሚጠብቀን ነገር አለ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ይሄ ሰው ነው። ተመልከቱ። ከዚህ ነገር ሁሉ በኋላ ኢዮሳፍጥ ጋር አንድ ነብይ መጣ። ያ ነብይ መጥቶ አንተ እግዚአብሔር የሚጠላቸውን፣ እግዚአብሔር የሚቃወማቸውን ሰዎች እንዴት ነው የምትወዳቸው? እንዴት ነው የምትዛመዳቸው? ምን አይነት ህብረት ነው የምታደርገው? እግዚአብሔር ከሁለቱም ቦታ አድኖታል። ግን እንደገና ወደ ቤቱ ሲሄድ አሁንም እግዚአብሔር ነብይን ወደ እሱ ጋር ላከለት። ክብር ለኢየሱስ ይሁን። እንዲህ እኮ ነው ያቆየን በቤቱ እግዚአብሔር። ስናበላሽ ስናጠፋ እያረመና እያስተካከለ እስከ ዛሬ ድረስ በእግዚአብሔር ቤት ውስጥ አለን። እስቲ በዚህ ምክንያት ነው የኖርኩ የሚል ሰው፣ የእግዚአብሔር ምሕረት ከቦኝ ነው፣ እንደኔ ባህሪ አይደለም፣ እንደኔ አካሄድ አይደለም፣ እንደኔ አመለካከት አይደለም፣ እግዚአብሔር በምሕረቱ ቤቱ ቆይቻለሁ የሚል ሰው ለጌታ ክብር። ሃሌሉያ። ክብር ለኢየሱስ ይሁን። በእንደዚህ አይነት ሁኔታ ተመልከቱ። ይሄንን ሁሉ የሆነበት ሰው እግዚአብሔር ከገሰጸው በኋላ ኢዮሳፍጥ እንደገና በድጋሚ፣ እንደገና በድጋሚ ያደረገው ነገር ያንኑ ተመሳሳይ ሁኔታ አደረገ። በቃ አሁን የእግዚአብሔር ቤት መጽዳት አለበት፣ ከተማው እንደገና መታደስ አለበት ብሎ በጣም በሚገርማችሁ ሁኔታ እያንዳንዷን ሰው በሚያስፈልግበት ሁኔታ አሰማርቶ ለዳኞች ዳኝነታችሁን ስትዳኙ እግዚአብሔር ከእናንተ ጋር እንዳለ እያወቃችሁ በፍርሃት ዳኙ፣ በፍርሃት ስሩ። ሌዋውያኑን ካህናቱን ደግሞ እግዚአብሔርን ሕዝብ የእግዚአብሔርን ቃል አስተምሩ ብሎ ነገሮችን ሁሉ አስተካክሎ ልክ እንደጨረሰ ነው ቅድም የነገርኳችሁ ሁለተኛ ዜና ምዕራፍ 20 ላይ የመጣው ሐሳብ የመጣለት። ልክ በእንዲህ አይነት ሁኔታ ከእግዚአብሔር መለስ ብሎ የእግዚአብሔርን ቤት አስተካክሎ የከተማውን ሁኔታ አስተካክሎ ለሻለቆች፣ ለነዚህ ለፍርድ ፈራጆች ሁሉ ጥብቅ የሆነ መመሪያ ከሰጠ በኋላ ልክ ምዕራፍ 20 ላይ ሲደርስ ወደ ኢዮሳፍጥ ጋር ያ ወረኛ የመጣው መጥቶ ምን አለው? እነዚህ ሶስት ኃያላን ወደ አንተ ጋር መጥተውብሃል ብለው ሲሉት ኢዮሳፍጥ ምን አደረገ ይላል? ፈራ፣ ደነገጠ። ከዛ ምን አደረገ? ምን አደረገ? አረ እኔ ያደረገውን ልንገራችሁ። ወደ አክዓብ ጋር ደወለ። የአክዓብ ልጅ ጋር ደወለ። ወረታ እኮ አለ፣ አንድ ቀን ላንተ ጦርነት ተዋግቼልሃለሁ፣ እርዳኝ አለ። እስቲ አላለም በሉ። እስቲ አላለም በሉ። ኢዮሳፍጥ እግዚአብሔርን ይፈልግ ዘንድ ልቡን አቀና ይላል። ከዛ ጾም አወጀ፣ ህዝቡን ሰበሰበ፣ በእግዚአብሔር ፊት ወደቁ። ይሄ የመጣብንን ታላቅ ሰራዊት እኛ መቋቋም አንችልም፣ ጭራሽ ማድረግ የሚገባንም ነገር አናውቅም። እግዚአብሔር ሆይ አንተ ተነስልን ብሎ በእግዚአብሔር ፊት ወደቀ።
አረ ኢየሱስ ያድናል። አንድ መልእክት አለኝ። ጌታ ለዘላለም ስሙ ይባረክ። አጠገባችሁ ያለውን ሰው እንዲህ በሉ፣ ምንም ነገር ይግጠምህ በሉት። ምንም ከባድ ነገር ይሁን በሉት። ምንም የሚያስፈራ ነገር ይግጠምህ በሉት። ምንም የሚያስደነግጥ ነገር ይግጠምህ በሉት። አንተ በራስህ ላይ ጾም አውጅ በሉት። በቤተሰብህ ላይ ጾም አውጅ በሉት። በእግዚአብሔር ፊት ውደቅ በሉት። እግዚአብሔር ስላንተ ይነሳል። እግዚአብሔር ስለ ቤት ይነሳል። እግዚአብሔር ስለ ትዳር ይነሳል። እግዚአብሔር ስለ ስራ ይነሳል። እግዚአብሔር ስለ አገልግሎት ቢሆን ይነሳል። አንተ የከበደ የትኛውም ነገር ይሁን፣ የሰራዊት አምላክ እግዚአብሔር በቅንነት የሄድክለት፣ በቅንነት ያገለገልከው፣ በቅንነት ፊቱን የፈለግክ፣ በድካምህም በብርታትህም ስትደክምም ስትበረታም እግዚአብሔር ያልከው እግዚአብሔር በአንተ ነገር ላይ በኢየሱስ ስም ጣልቃ ይገባል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ማንም የለም በጀግንነት ጀምሮ በጀግንነት የሚጨርስ ማንም የለም። ማንም። እዚህ ላይ የምንጠቀምባቸው የአዲስ ኪዳን ቢሆን የብሉይ ኪዳን አገልጋዮች እየወደቁ እየተነሱ፣ ነገር ግን ባሉበት ቦታ ሁሉ አምላካቸውን እግዚአብሔርን ይጠሩታል። የሚጠሩት ጌታ እግዚአብሔር ይመጣላቸዋል። ኢዮሳፍጥ ዝም ብሎ አይደለም፣ እናንተ በዚህ ሰልፍ የምትዋጉ አይደላችሁም የሚል ነቢይ መጥቶ እንዲናገር ያደረገ እግዚአብሔር ዝም ብሎ አይደለም። ኢዮሳፍጥ በምንም መንገድ በየትኛውም ጉዳዩ ላይ ለኢዮሳፍጥ እግዚአብሔር ነው። እግዚአብሔር የኢዮሳፍጥ ሁል ጊዜ ይቆምለታል። አንተ ከእግዚአብሔር ጋር ተስማማ በሉት አጠገባችሁን ሰው፣ ሰላምም ይኑርህ በሉት። በዛ በጎነትን ታገኛለህ። አንተ ከእግዚአብሔር ጋር ተስማማ በሉት። ግድ የላችሁም፣ አጠገባችሁ ከእግዚአብሔር ጋር ያልተስማማ ሰው ይኖራል። ከእግዚአብሔር ጋር ተስማማ በሉት። ሰላምም ይኑርህ በሉት። በዛ በጎነትን ታገኛለህ በሉት። እግዚአብሔር ጦርነትህን ይዋጋልሃል። ያቃተህን ጦርነት፣ የከበደህን ጦርነት፣ የትኛውንም ሰው ስብሰባ አትሂድ፣ ዘመዶችህን ስብሰባ አትሂድ። አንተ የሰራዊት አምላክ እግዚአብሔር የሚባል አምላክ አለ። ያንተን ጦርነት እግዚአብሔር ይዋጋልሃል። ያንተን ጦርነት፣ የትኛውም ጦርነት ይኑር፣ የትኛውም ከፊት የቆመ ተግዳሮት ይኑር፣ ከሰራዊት አምላክ ከእግዚአብሔር ግን አይበልጥም። ካንተ ዘመዶች ይበልጣል፣ ካንተ ገንዘብ ይበልጣል፣ ካንተ ማንነት ይበልጣል። ግን እግዚአብሔር አምላክ፣ የምታመልከው አምላክ በቅንነት የሚሄዱትን እግዚአብሔር ያገለግላቸዋል። ክብር ለሰራዊት ጌታ ለእግዚአብሔር። በፊቱ ቅንነት ተገኝቶብኛል አለ ዳንኤል። አንበሳ ውስጥ ተጥሎ እኮ ነው። አንበሳ ውስጥ ተወርውሮ። አየህ፣ ይኸው ዳንኤል በጭራሽ፣ ኧረ ኢየሱስ ጌታ እኮ ነው። አንተ ዳንኤል እኮ ከንጉስ ጋር ቅርብ ወዳጅነት ያለው፣ ንጉስ እንቅልፍ ያጣለት ሰው እኮ ነው። ይሄ ጉዳይ ሲገጥመው ወደ ንጉሱ ጋር አይኑ አልተነሳም። እሱ አይኑን ከእግዚአብሔር ላይ አልነቀለም። ዓይንህን ከእግዚአብሔር ላይ አታንሳ እንጂ እግዚአብሔር አምላክ ስላንተ ይነሳል። አረ ኢየሱስ ጌታ ነው። ሰልፍህን ለእግዚአብሔር ልቀቅለት። አጠገባችሁ ያለውን ሰው ከዛሬ ቀን ጀምሮ በሉት፣ ያንተን ሰልፍ በሉት፣ ለእግዚአብሔር ልቀቅለት በለው። ሰልፉን ተወው በለው። ዝም ብለህ እግዚአብሔርን አምልከው። ዝም ብለህ እግዚአብሔርን ጥራው። ዝም ብለህ እግዚአብሔርን አገልግለው። አምናለሁ እኔ ኢየሱስ ጌታ ነው። ብዙ ጊዜ እግዚአብሔር ሰልፌን ተዋግቶልኛል። ኢየሱስ ጌታ ነው። እየተዋጋ እያሸነፈልኝ እንጂ እኔ ምን አቅም አለኝ? አንድ ምስኪን ሴት። ኢየሱስ ያድናል። ዛሬም በቤቱ የቆምኩት በሱ ምሕረት፣ ዛሬም በቤቱ የማገለግለው አጠገቤ ሆኖ ራጋ ባላ ራጋንዱናማስ። አቤት እግዚአብሔር ሲያበረታ፣ እግዚአብሔር ሲያጠነክር፣ እግዚአብሔር አቅም ሲሆን፣ አይዞህ ሲልህ፣ አረ ኢየሱስ ያድናል። አምሮብህ የሚያልቅልህ እግዚአብሔር አይዞህ የሚልህ ከሆነ፣ እኔ ካንተ ጋር ነኝ፣ አትፍራ፣ አትደንግጥ እያለ የሚያኖረን ጌታ አለ። ኮራ ዘና ብያለሁ ባንተ ክብር ስላየው፣ ሞገስ ስላይ ልቤ ተደላደለ፣ ሆነለት በቃ። ክብር ለኢየሱስ ይሁን። ምን አይነት አምላክ ነው ያለን! ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። ዮሳፍጥን ጦርነት የተዋጋለት እግዚአብሔር በጌታ በኢየሱስ ስም ያንተን ጦርነት እሱ ይዋጋል። ከዛሬ ጀምሮ ጦርህን አስቀምጠው። ችም ከሆነች ዝም በል። ምክንያቱም መጽሐፍ እንዲህ አይደል የሚለው? እናንተ ምን ትላላችሁ አለ? ዝም ትላላችሁ። ሰልፉ የማን ነው አለ እግዚአብሔር። ወድቀው እኮ ነው መልእክት የመጣላቸው። በእግዚአብሔር ፊት ተኝተው ሲጸልዩ እግዚአብሔር ነቢይ ያስነሳላቸውና ሰልፉ የኔ ነው፣ እናንተ በዚህ ሰልፍ የምትዋጉ አይደላችሁም። እናንተ ምን በሉ? ዝም በሉ። ኢዮሳፍጥ ተነሳና ምን አለ? ህዝቡን እንዲህ አላቸው፣ በእግዚአብሔር እመኑ ትጸናላችሁ፣ በነቢያቱም እመኑ፣ ነገሩ ምን ይሆንላችኋል? ይሰላላችኋል፣ ማለት ይሳካላችኋል፣ ይከናወንላችኋል። ከእናንተ ምን ይጠበቃል? በእግዚአብሔር ማመን። ከእናንተ ምን ይጠበቃል? ዝም ማለት። አልችልም አለ። አልችልም በለው በቃ ጌታን። አንተ ምን አታገለህ? ምን አይነት ጦርነት ውስጥ ነው ያላችሁት? ምን አይነት ሰልፍ ውስጥ ነው ያላችሁት? አልቻልንም ያላችሁት ምንድን ነው? ከኔ አቅም በላይ ሆኗል ያላችሁት ነገር ምንድን ነው? ዛሬ የሰራዊት ጌታ እግዚአብሔር ልቀቅልኝ ይልሃል። ልቀቅልኝ ለኔ፣ ሰልፉን ለኔ ልቀቅልኝ፣ ጦርነቱን ለኔ ልቀቅልኝ። አንተ ሂድ፣ አንተ አምልከው፣ አንተ አገልግለው። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። ጌታ ለዘላለም የተባረከ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እኔ አንድ ነገር ይገባኛል፣ አንድ ነገር ይገባኛል። እግዚአብሔር እንዲህ አይነት ባህሪ ያለው፣ እስራኤል እጄ አዳነችኝ እንዳይል፣ እግዚአብሔር ከብዛታችን የተነሳ ድል ነሳን ብለው እንዳይሉ አለው ጌዲዮንን፣ እነዚህ ሁሉ ለጦርነት እንዲሄዱ አታድርግ፣ ከህዝቡ ቀንስ። ለምን? እግዚአብሔር ክብሩን ለማንም አይሰጥም። ኢየሱስ ጌታ ነው። እስክትለቅለት ድረስ እግዚአብሔር ይጠብቃል። ይኸው አልቻልኩም እስክትለው ድረስ ለቀቅ ስታደርግለት አቅምህን አውቃለና እግዚአብሔር አቅም አለው። እግዚአብሔር ጉልበት አለው። እግዚአብሔር ኃይል አለው። ጌታ ስለኛ ይዋጋል። ክብር ለኢየሱስ ይሁን። ቆመን እንጸልይ። አንድ ጸሎት መጸለይ ይፈልጋል። ኢየሱስ ጌታ ነው። አንድ ጸሎት ልጸልይ። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። አምላካችን ሆይ እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም ክብር ላንተ ይሁን። ስምህ ለዘላለም ይባረክ። ማደሪያህ ለዘላለም ይባረክ። ዙፋንህ ለዘላለም ይባረክ። አምላካችን እግዚአብሔር አንተ ተዋጊ ነህ። ስምህ ደግሞ እግዚአብሔር ይባላል። የዘላለም አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስም ዛሬ እንደመጣው እንደዚህ እንደ ሕያው ቃልህ አባት ሆይ እነሆ በሰልፍ ውስጥ ያሉ የዘላለም አምላክ እግዚአብሔር ከአቅማቸው በላይ የሆነ ነገር የከበዳቸው፣ እግዚአብሔር የዘላለም አምላክ ሸክም የከበደባቸው ወደ አንተ በዚህ ማለዳ የመጡ፣ እግዚአብሔር ከአንተ መፍትሄ የሚፈልጉ፣ የሰራዊት ጌታ እግዚአብሔር ነገር የከበደባቸው፣ እግዚአብሔር የሆነ የሆነ ነገር ተሸክመው ዛሬ ወደፊት እየመጡ ከኔ አቅም በላይ ነው ያሉ፣ እግዚአብሔር የዘላለም አምላክ ዛሬ ማለዳ ጸልያለሁ በጌታ በኢየሱስ ስም ይህ ሸክም ከልጆች ላይ የተንከባለለ ይሁን። ዛሬ በኢየሱስ ስም የተንከባለለ ይሁን። በናዝሬቱ በኢየሱስ ስም እግዚአብሔር የዘላለም አምላክ ይሄንን ጦርነት እኔ መዋጋት አልችልም። እኔ አቅም የለኝም። እኔ ችሎታ የለኝም። የመጣብኝ ጦር ታላቅ ነው። የመጣብኝ ነገር ከባድ ነው።
እኔ ልቋቋመው አልችልም፣ አምላኬ እግዚአብሔር እርዳኝ እያሉ በቤታቸው በፊት የሚወድቁትን የሰራዊት አምላክ እግዚአብሔር ዛሬ ይሄ ሸክም በጌታ በኢየሱስ ስም ከላያቸው ላይ የተነሳ ይሁን። በኢየሱስ ስም የተነሳ ይሁን። በኢየሱስ ስም የተነሳ ይሁን። በበደል ውስጥ ብንሆን፣ በኃጢአት ውስጥ ብንሆን፣ አንተ በማትወደው መንገድ፣ አንተ በማትፈቅድበት ሁኔታ እግዚአብሔር አንተን በድለን ቢሆን፣ እግዚአብሔር አሳዝነን ቢሆን፣ ዮሳፍጥን ጌታ እየተከታተልክ በምሕረት ያየ፣ እሱም አንተን ይፈልጋል፣ አንተም እሱን አልተውከውም። ዛሬ ጸልያለሁ በጌታ በኢየሱስ ስም፣ እናንተ ደካሞች፣ ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ፣ ለነፍሳችሁም እረፍትን እሰጣለሁ ያልክ ጌታ፣ በኢየሱስ ስም ልጆች ዛሬ ይረፉ። በኢየሱስ ስም ልጆች ይረፉ። ከከበዳቸው ነገር ይረፉ። ከተሸከሙት ነገር ይረፉ። በኢየሱስ ስም ይረፉ። ሸክሜ ከሸክሜ ቀሊል ነው ያልክ፣ ልዝብ ነው ያልክ ጌታ፣ ያንተን ቀንበር ያንተን ሸክም እንዲሸከሙ፣ ይሄ ሸክም እግዚአብሔር እነሱ የማይገባቸው ሸክም ዛሬ ከላያቸው ላይ በቃል ጉልበት ይንከባለል። በኢየሱስ ስም ይንከባለል። ያንተን ቀላል የሆነ ሸክም፣ ያንተን ልዝብ የሆነ ጌታ ሆይ ቀንበር እንዲሸከሙ ጌታ ሆይ የማይመለከታቸው ቀንበር ከነሱ ላይ ዛሬ ይነሳ። የማይመለከታቸው ሸክም ዛሬ ይነሳ። የሚታገሉበት ነገር ዛሬ ይቁም። በኢየሱስ ስም ይቁም። በኢየሱስ ስም ይቁም። እግዚአብሔር አንተን በነጻነት እንዳያመልኩ፣ አንተን በነጻነት እንዳያገለግሉ የዘላለም አምላክ ልዑል እግዚአብሔር እግሮቻቸውን የያዘ የትኛውም ተጽዕኖ ዛሬ ከሕዝብ ላይ በኢየሱስ ስም የተንከባለለ ይሁን። በኢየሱስ ስም የተንከባለለ ይሁን። በኢየሱስ ስም የተንከባለለ ይሁን። አምላካችን እግዚአብሔር ኢዮሳፍጥ ያደረገው አንድ ነገር ብቻ ነው። እግዚአብሔር የዘላለም አምላክ እኔ ጦርነቱን እዋጋለሁ ስትለው፣ እኔ ቆማለሁ ስትል እግዚአብሔር ይሁዳ አንተም ንጉሥ ኢዮሳፍጥ እግዚአብሔር እንዲህ ይላል፣ እናንተ በዚህ ሰልፍ የምትዋጉ አይደላችሁም፣ ሰልፉ የኔ ነው ባልክ ጊዜ ጌታ ሆይ ጌጠኛ ልብስ የለበሱ መዘምራንን በፊታቸው አቁመው ምሕረቱ ለዘላለም ነውና እያሉ እግዚአብሔር ምስጋናን በፊት ሲያመሰግኑ በጠላቶቻቸው ላይ አንተ ድብቅ ጦር ላክባቸው። ዛሬ ጸልያለሁ በጌታ በኢየሱስ ስም፣ ሕዝብህ እያመለከ፣ ሕዝብህ እያገለገለ በናዝሬቱ በኢየሱስ ስም በሕዝብ ላይ ያደባ ጠላት በአንተ ድብቅ ጦር እንዲመታ እኔ ጸልያለሁ። በኢየሱስ ስም እንዲመታ ጸልያለሁ። በኢየሱስ ስም እንዲመታ ጸልያለሁ። ሕዝብህ እንዳያመልክህ፣ ሕዝብህ እንዳያገለግልህ አስሮ የያዘ የዘላለም አምላክ እግዚአብሔር በጽድቅ እንዳይኖር፣ በቅድስና እንዳይኖር፣ እግዚአብሔርን በመፍራት እንዳይኖር እግዚአብሔር የትኛውም ትብታብ ዛሬ ከሕዝብ ላይ ይነሳ። በጌታ በኢየሱስ ስም የትኛውም ትብታብ እግዚአብሔር አምላኬ ዛሬ ከሕዝብ ላይ በጌታ በኢየሱስ ስም ይነሳ። በናዝሬቱ ጌታ በኢየሱስ ስም ይነሳ። ጥቂት ደቂቃ እንጸልይ። ጸልዩ እስቲ በጌታ ፊት እየለቀቃችሁ ጸልዩ። እየለቀቃችሁ ጸልዩ። ያንተን ጉዳይ አንተ ማስፈጸም አትችልም፣ አትችልም። ካንተ አቅም በላይ ነው። የሰራዊት አምላክ እግዚአብሔር ግን ሰልፉን ልቀቅልኝ ያለ ጌታ፣ ተወው ለኔ ያለ ጌታ ዛሬ በክርስቶስ ኢየሱስ ስም በነገርህ ላይ ጣልቃ ይገባል።